የሰው ልጅ በረከሰበትና በተናቀበት በአሁኑ ዘመን ሰው ይወደኛል፣ ለእኔ ሲል ምንም ነገር ያደርጋል ብሎ ማሰብ በጣም ከባድ ነው። እኛ ሰዎች ከተሰጠን ክብርና ጸጋ ይልቅ ሌሎችን ሰዎች በመጉዳትና በማሰቃየት እንደሰታለን። ዛሬ የምነግራችሁ ስለ አንድ ምስኪንና የመታመንን ጥግ አሳይቶ ስለተለየው ውሻ ነው። ስለ ሃቺኮ። ታሪኩ የሚጀምረው ቶኪዮ ውስጥ ሺቡያ በሚባል የባቡር ጣቢያ ውስጥ ነው። አንድ ውሻ ከሚጓጓዝበት ጭነት ላይ ወድቆ ግራ በመጋባት ይሽከረከራል። ከዛም አንድ ሰውዬ ይመጣና ያነሰዋል። አካባቢውን ዞሮ ቢቃኝም ማንም የለም። ወደ ባቡር ጣቢያ መቆጣጠሪያ ይሄድና ውሻውን ወድቆ እንዳገኘው ይነግራቸዋል። እናም የውሻው ባለቤት ከመጣ እንዲያገኘው እዚሁ እንዲያስቀምጡት ይነግራቸዋል። የባቡር ጣቢያው ተቆጣጣሪም ውሻውን ማስቀመጥ እንደማይችልና ባይሆን ወደ ቤቱ ወስዶት ውሻውን ፈላጊ ከመጣ እንደሚያሳውቀው ይነግረዋል። ሰውየውም ውሻውን ተቀብሎ ወደ ቤቱ ወሰደው። ባለቤቱ ግን ደስተኛ አልነበረችም። እንደውም በውሻው በጣም ትናደድና ትበሳጭም ነበረ። በዛም የተነሳ ውሻውን ለሌሎች ሰዎች ለመስጠት ስልክ መደወል ጀመረች። ከዛም ከጊዜያት በኋላ ሰዎች ደወሉላት። ውሻውን መውሰድ እንደሚፈልጉም ነገሯት። እሷ ግን በመስኮቱና የባሏን ደስታ ስትመለከት ደስ አላት። እናም ውሻውን የመስጠት ሀሳቧን ተወችው። የባሏን ፍጹም ደስታ ስትመለከት ተሸነፈች። ሰውየው ግን የውሻው ነገር ስላስጨነቀው ፎቶውን ኮፒ አድርጎ በየቦታው ይለጥፍ ጀመረ። በመጨረሻም አንድ ጃፓናዊ ጓደኛው ጋር በመውሰድ ስለ ውሻው ነገረው። ጃፓናዊ ሰውዬም ውሻውን በአትኩሮት ተመለከተው። አንገቱ ላይ ያንጠለጠለው ነገር ግን ሳበው። የውሻው ስምም ሃቺ እንደሚባል ነገረው። ሰውየውም ስለ ውሻው ማጥናትና research ማድረግ ጀመረ። ውሻው ጃፓን ውስጥ የሚገኝ ሲሆን በብዛት የጃፓን ንጉሳዊ ቤተሰቦች ብቻ እንዳላቸውም ተገነዘበ። በጣምም አስገረመው። ውሻውም አደገ። ከአሳዳጊው ጋርም ጥብቅ የሆነ ቁርኝት ነበራቸው። አሳዳጊውም ፕሮፌሰርና በአንድ ዩኒቨርሲቲ ውስጥ መምህር ነበረ። ወደ ስራ በሚሄድበትም ወቅት ተከትሎት ለመሄድ ይፈልግ ነበረ። ከዕለታት በአንድ ቀንም እንደተለመደው ፕሮፌሰሩ ወደ ስራ ለመሄድ ተነሳ። ውሻውንም ተሰናብቶት ወደ ባቡር station ኑ ተጓዘ። ውሻውም እንደምንም ብሎ ተከተለው። ፕሮፌሰሩም ወደ ባቡሩ እንደገባ ውሻውን በመስኮት በኩል ቆሞ ያየዋል። ወደ ቤትም ይመልሰውና ወደ ስራው ይሄዳል። ውሻው ግን የሚረጋጋ አልነበረም። ከተወሰነ ቆይታ በኋላ ወደ ባቡር station ኑ እየሮጠ ሄደ። ፕሮፌሰሩም ከስራ እስኪመለስ ድረስ እዚያው ጠበቀው። ፕሮፌሰሩም ከስራ እንደመጣም ሩጦ ተጠመጠመበት። ከቀናት በኋላ ፕሮፌሰሩ እንደተለመደው ወደ ስራው ሊሄድ ሲል አላስኬድ ይለዋል። ፕሮፌሰሩም ያለውን ፍቅርና ጉጉት ሲመለከት አብሮት እንዲሄድ ይፈቅድለታል። ከዛ ጊዜ በኋላ አብረው ይሄዳሉ፣ አብረው ይመለሳሉ። እንደዛ እያሉም ለብዙ ጊዜያት አብረው ቆዩ። ከዕለታት በአንዱ ቀን ግን ባልተለመደ ሁኔታ ፕሮፌሰሩ ወደ ስራ ሊሄድ ሲል ሃቺ አልሄድም አለው። እንደውም ይባስ ብሎ ፕሮፌሰሩ እንዳይሄድ ይጮህና ይከለክለው ጀመረ። ፕሮፌሰሩም አብሮት እንዲሄድ ቢፈልግም ግራ በመጋባት ጥሎት ሄደ። ወደ ኋላ እየዞረ ቢመለከትም አልተከተለውም። ሃቺ ግን አላስቻለውም። እየገሰገሰ ወደ እሱ መጣ። ፕሮፌሰሩም ደስ አለው። አቅፎ አሻሸውና ወደ ስራው ሄደ። ሃቺ ግን እንደተለመደው ፕሮፌሰሩ ከስራ እስኪመለስ ድረስ ይጠባበቅ ጀመረ። ነገር ግን አልተመለሰም። ሰዓቱም መሸ። የፕሮፌሰሩ ሴት ልጅ ባለም በመምጣት ሃቺን ይወስደዋል። እሱ ግን ናፍቋል። በጠዋት በሩ ሲከፈት እሱ መስሎ ቀና ሲል የፕሮፌሰሩ ሴት ልጅ ነበረች። ተመልሶም ተኛ። ሃቺ ግን አሁንም እንደተለመደው ባቡር station ኑ ሂዶ ይጠብቀው ጀመረ። ሰዎች ይገባሉ፣ ይወጣሉ። ፕሮፌሰሩን ግን ሊያየው አልቻለም። ሰዓቱን በመሸ ጊዜ የባቡር ጣቢያ ተቆጣጣሪ ወደ ሃቺ ይመጣና እሱ ሊመለስ እንደማይችል ነግሮት እያዘነ ጥሎት ሄደ። የፕሮፌሰሩ ሚስትም ቤቷን ለቃ ወደ ሌላ ከተማ ሄደች። ሃቺንም ለመንከባከብ የፕሮፌሰሩ ልጅ ወደ ቤቷ ይዛው ሄደች። ምንም ግን ደስተኛ አልነበረም። ጠፍቶ መሄድም ጀመረ። ባቡር ጣቢያ ያሉትም ሰዎች ይገረሙና ይደነቁ ጀመረ። መልሰውም ወደ ቤት ወሰዱት። ምግብ አይበላ አስቸገረ። የእሱ ፍላጎት እዛች ቦታ ሂዶ ወዳጁን መጠበቅ ብቻ ነበረ።
የፕሮፌሰሩ ልጅም ይህን ባየች ጊዜ አዘነችለት። የፍላጎቱንም እንዲያደርግ ነፃነቱን ሰጠችው። እሱም በየዕለቱ መዋያውን የባቡር ጣቢያው በር ፊት ለፊት አደረገ። ማደሪያውም ከባቡር ስር ነበረ። የሆነ ጊዜ ላይም አንድ ጋዜጠኛ ስለ ውሻው ይሰማና እሱን ለማየት ወደ ባቡር ጣቢያ ይመጣል። ፎቶም በማንሳት ጋዜጣ ላይ ይፋ ያወጣዋል። ይህንንም ጋዜጣ የዶክተሩ ጓደኛ የሆነው ጃፓናዊ ሰውዬ ይመለከትና ሃቺን ለማየት ወደ ባቡር ጣቢያ ያመራል። ባየውም ጊዜ ይገረማል። ባቡር ጣቢያ አካባቢ ላለው ምግብ አብሳይ እንዲንከባከበው ነግሮት ይሰናበተዋል። ሃቺም ለብዙ ጊዜያት ፀሐይና ብርድ የተፈራረቀበት ያለመሰልቸት ፕሮፌሰሩን ይጠብቀዋል። ፕሮፌሰሩ ግን በሕይወት አልነበረም። ባጋጠመው ድንገተኛ ሕመም ከዚህ ዓለም በሞት ተለይቷል። ከብዙ ጊዜያትም በኋላ የፕሮፌሰሩ ሚስት በፊት የኖረችበትን አካባቢና የባሏን የመቃብር ስፍራ ለማየት ትመጣለች። ጉብኝቷንም እንደጨረሰች ወደ መጣችበትም ለመመለስ ወደ ባቡር ጣቢያው ስትጓዝ ሃቺን ትመለከተዋለች። በጣም በመገረምም ወደ እርሱ ታመራለች። ሃቺ ግን በድካምና በእንግልት ብዛት ተጎሳቅሎ ነበረ። ባሏን እስከ ዛሬ ድረስ ስለጠበቀው እያነባች አመሰገነችው። ሁሉም አለቀሱ። ሃቺም የባቡር ድምፅ በሰማ ቁጥር እየመጣ እየመሰለው ከባቡር ጣቢያው ፊት ለፊት ይጠብቀዋል። አሁን ግን ተዳክሟል። በዚህ በኩል ቅዝቃዜው፣ በዚህ በኩል ደግሞ ረሃቡ ጎርቶታል። እሱ ጋር ያሳለፈው ጊዜ ይታወሰው ጀመር። ከዛ ጊዜ በኋላ ግን ሃቺም መቀጠል አልቻለም። ተዳከመ። ያ በተስፋና በጉጉት ይጠብቅ የነበረው ወዳጁ ቀረበት። ያለመሰልቸት ለ9 ዓመታት ያክል ጠበቀው። ሃቺም እንደናፈቀ እንደተንከራተተ ሞተ። አሁን የነገርኳችሁ ታሪክ ተራ ታሪክ ሳይሆን እውነተኛና የብዙዎችን ልብ የነካ ያሳዘነ ታሪክ ነው። እኛንም ልብ ይስጠን። ሌላ ምን ይባላል? I think የሰራሁላችሁ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። አዳዲስ ቪዲዮዎችን ስንለቅ እንዲደርሳችሁ subscribe ማድረጋችሁንና የደውል ምልክቷን መጫናችሁን እንዳትረሱ። Bye bye።